የተለያዩ ሰዎችን ይዘርፋሉ።
I lost over $300,000.
These are sophisticated criminal enterprises.
ካልዘረፉ ድብደባ ይከተላቸዋል።
然后大概有两三千人左右。
因为在里面，经常呢，你干不好他就打你，他用电棍电你。
就当着大家的面去做，不会私下处理啊什么什么的。
አብዛኞቹ ኢትዮጵያን ከመሳሰሉ ድሃ ሀገራትና ከቻይና የተወሰዱ ናቸው። ማይናማርና ካምቦዲያ የእነዚህ ወንጀለኞች መናኸሪያ ሆነዋል። ሉ ይባላል። ከእነዚህ ወንጀል ተቋማት በአሜሪካ የሰብአዊ መብት ተሟጋቾች እገዛ ያመለጠ ሰው ነው። በ2020 ነበር እንደ አውሮፓውያን አቆጣጠር ከቻይና የተሰደደው ሉ ሬስቶራንት ከፍቶ በካምቦዲያ እየሰራ ነው። ነገር ግን ሉ እድል አልቀናውም። ኮሮና ተከሰተ፣ ሬስቶራንቱም ተዘጋ። በዚህ መሃል አንድ ደንበኛው የስራ እድል እንዳለው ይነግረዋል።
就给别人看看市场，然后看看票就可以了，就这样。然后每个月1万多吧。
1500 ዶላር ሉ ይከፈልሃል ተብሎ የተነገረው ገንዘብ ነበር። ሉም ስራውን ለመስራት ተስማማ።
然后到时候2个月左右就可以回国了。
ሲያኖክቪል ወደሚባል ከተማም ተወሰደ። ከተማው በቻይናውያን የተሞላ፣ በካሲኖና በቁማር ቤቶች የተከበበ የሐይቅ ዳር ከተማ ነው። ወደ አንድ አፓርትመንት ህንፃ ወስደው አስገቡት። አካባቢው ይህን ህንፃ በሚመሳሰሉ ፎቆች የተሞላ ነው። ሰፈሩ በአደገኛ ሽቦ ታጥሯል። ዩኒፎርም የለበሱ ፖሊሶች ይርመሰመሱበታል። ሲታይ እስር ቤት ይመስላል።
这个园区规模还是很大的，然后大概有两三千人左右。里面他都不给出去的，而且一楼都不给去，他只能够在楼上，里面也很危险，也
ሉ ይህን ሲመለከት ተነስቶ ለመሄድ ፈለገ። ነገር ግን እንደማይችል ተነገረው። ከዚህም ብሶ የሚሰራው ስራ scam እንደሆነ አረዱት። ሲቀጥልም ስራ አለ ብሎ ያመጣው ሰው በ12,000 ዶላር የሸጠው ስለሆነ የወጣበትን ወጪ እስኪመልስ ድረስ ወዴትም መነቃነቅ እንደማይችል አስረዱት። እዚህ የታገቱት ሰዎች በሳምንት 7 ቀን ይሰራሉ። በዓለም አቀፍ ዙሪያ ያሉ ሰዎችን scam ያደርጋሉ። የትም እንዳይሄዱም ፓስፖርታቸው ይቀማል። ስራቸውን የሚጀምሩት የውሸት የሆነ የቆንጆ ሴት ምስል profile picture በማድረግ ነው። ከዛም ሀብታምና ሽማግሌ የሆኑ ሰዎችን ፈልገው በፍቅራቸው እስኪወድቁ ድረስ ለወራት ያወሯቸዋል። ከዛም ለምን ከኔ ጋር crypto ላይ invest አታረግም በሚል ይጀነጅናቸዋል። አሳምነውም ገንዘብ እንዲላክላቸው ያደርጋሉ። ሉ ስራ በጀመረ በመጀመሪያው ቀን ለቻይና ኤምባሲ የተፈጠረውን ነገር በኢሜይል ያሳውቃል። የቻይና ኤምባሲም ለፖሊስ እንዲናገር ይነግሩታል። ሉም የተባለውን አረገ።
嗯，那个警察就问我要各种资料啊，就是哪一个宿舍的，然后照片啊，然后护照啊什么之类的，就是问我要这些资料。我还以为他马上要过来救了，等了一天了。
ነገር ግን ፖሊስ ሊያግዘው አልቻለም።
结果等来的是物业，他们已经知道我在报警了，那个时候被发现了。
ድርጅቱ ደረሰበት። ከዛም ሉ አስደንጋጭ ነገር ተመለከተ።
因为在那天我看到一个人，然后就是被打得特别的惨的那种，浑身都是伤。
ሰዎች ይደበደባሉ፣ በኤሌክትሪክ shock ይደረጋሉ፣ በቀበቶ ይገረፋሉ፣ በ keyboard ይመታሉ፣ ወይም በጨለማ ክፍል ውስጥ እንዲታሰሩ ይደረጋሉ። ይህ ሁሉ ስቃይም የሚደርስባቸው ማስገኘት የሚጠበቅባችሁን ገቢ አላስገኛችሁም በሚል ነው። ሉ ይህን ሲመለከት እኔም እደበደብ ይሆን የሚል ሐሳብ ይመላለስበት ጀመር።
就是感觉特别的害怕，也是很担心，然后被他们会这样的折磨，我自己也很害怕在里面。
ነገር ግን ሶስት ጊዜ ያህል ከአንድ ድርጅት ወደ ሌላ ድርጅት ከተሸጠ በኋላ
然后他就说，因为你报警，然后警察那边我们需要打点，至少要花4000美金左右，然后打点警察局那边。
然后这个钱你要你自己付，算在你的赔付里面。然后他就最后以16,700美金的价格，然后把我卖到第二家公司去了。
ፖሊሶች ሊያድኑት ችሏል። ሉ እንደ ዕድል ሆኖ ቢያመልጥም አብዛኞቹ አብረውት የነበሩት ወዳጆቹ እድል አልቀናቸውም። በየቀኑ የተለያዩ መልእክቶችን በስልኩ እንደሚልኩለት ይናገራል። ከሚልኩለት መልእክቶች መሃል የድብደባ ምስሎችና የኤሌክትሪክ ሾኮች ይገኙበታል። አሁን ላይ ኢትዮጵያውያንን ጨምሮ 100,000 ሰዎች በካምቦዲያ፣ 120,000 ሰዎች ደግሞ በማይናማር ታግተው ይህን መሰል ስራ እንደሚሰሩ ይገመታል። ሁሉም ታጋቾች ለመውጣት በቅተው ወደ ቤተሰቦቻቸው እንዲመለሱ ተመኘን።